እናቶች እንኳን ደህና መጣችሁ። ዛሬ ጥያቄያችን በእርግዝና ወቅት ላይ ጭንቀትና ድብርት ሊከሰት ይችላል ወይ? አዎ፣ እርግጥ ሊከሰት ይችላል። በእርግዝና ጊዜ ብዙ ስሜት መለዋወጥ ይኖራል። በዚህ ወቅት ሴት ልጅ ለልጇ ለወደፊት ህይወቱ የምታስብበት ወቅት ስለሆነ ነው። ስለዚህ ጭንቀት፣ ድብርት፣ ደስታ፣ ሐዘን ሊሰማት ይችላል። ነገር ግን ከመጠን በላይ የሆነ ጭንቀትና ድብርት መጠንቀቅ አለባት። ከመጠን በላይ ያለፈ ጭንቀትና ድብርት ካጋጠመን ወደ ሕክምና ቦታ በመሄድ መታየት ይኖርባቸዋል። ስለዚህ የድብርት ምልክቶቹ እነዚህ ናቸው። የመጀመሪያ ከልክ በላይ ድብርት መሰማት፣ ቀጣዩ በቂ እንቅልፍ አለመተኛት፣ ሶስተኛ ብዙ ሰዓት በመተኛት፣ አራተኛ ያለመብላት ስሜት፣ appetite የመዘጋት፣ ፍላጎት አለመኖር፣ የመጨረሻው ደግሞ ፍላጎት አለመኖር፣ አለመንቀሳቀስ፣ activity ዎች አለማድረግ፣ አንድ ነገር መሳነፍ፣ አንድ ነገር አለመምጣት፣ እሱ ነገሮች ምልክቶች ናቸው የድብርት depression ይባላል። ቀጣዩ ደግሞ የጭንቀት ምልክቶች እነዚህ ናቸው። አንደኛ አንድ ቦታ ላይ ስትገኙ ምቾት አለመሰማት ወይም ከሰው ጋር አለመግባባት፣ መጨናነቅ situation ኑ ላይ ያለሽበት። ሌላኛው ደግሞ የመረበሽ ስሜት፣ አንድ ነገር አልጨረስኩም ወይ፣ የሆነ ነገር አለ ወይ የተንጠለጠለ፣ የሆነ ውስጥ አለመረጋጋት እና panic attack ይባላል። እነዚህን ምልክቶች በምታዩበት ወቅት የራሳችሁ ሐኪም አናግራችሁ ያለውን ነገር መፍትሄ ሊሰጧችሁ ይችላል። አንዳንዴ አብዛኛው ታካሚዎች ይጠይቃሉ፣ ይሄ ነገር ለምንድን ነው ሁሌ የሚከሰትብኝ? ይሄ ነገር ለምንድን ነው እንደዚህ በጣም ያስጨንቀኝ situation ላይ? የዛን ሰዓት ከዶክተሩ ጋር እና ሊመክሯችሁ ይችላል፣ ወደ psychiatrist ወይም psychologist ጋር ሂዱ ብሎ። ታውቃላችሁ፣ አንዳንዴ እንደዚህ አይነት ክስተቶች ከ background ኣችሁ life history ወይም የ family effect ያደረጋችሁ ነገር ካለ ወይም ከዚህ በፊት stress የሚያደርጋችሁ ነገሮች ካለ ይሄንን አንድ ላይ ተያይዘው በ life ኣችሁ አሁን ባላችሁበት ወይም pregnant ባላችሁበት ወቅት ወይም ከወሊድ በኋላ ያኛውን ጭንቀት ወደዚህ time ኣችሁ ላይ effect ሊያመጣባችሁ ይችላል። ሌላኛው ደግሞ የድብርትና የጭንቀት መንስኤው አንዳንዴ ያልታሰበ እርግዝና ሲከሰት፣ ሌላ ደግሞ support የሚያደርግሽ ሰው አጠገብሽ ሳይኖር ሲቀር ይሄ ነገሮች ሊያመጣ ይችላል። ለዛ እባካችሁን በተቻላችሁ አቅም time ሲኖራችሁ ሄዳችሁ psychiatrist ጋር ወይም ዶክተራችሁ ጋር medication የሚሰጧችሁ ከሆነ በጊዜ ቶሎ ብላችሁ solution ብትሰጡት ጥሩ ነው። እኔ ማበረታታው ለእናቶች አንዳንዴ ራሳችሁን take care አድርጉ፣ spa ግቡ፣ ከምትወዱት ጋር walk አድርጉ፣ ጊዜ ለራሳችሁ ስጡ። ራሳችሁን ለማቆነጃጀት፣ ራሳችሁን ለመውደድ አንዳንዴ ከፍ ባለበት ማንም በሌለበት ሰዓት ወጥታችሁ ወይም እንጦጦ ሄዳችሁ አ ብላችሁ ጮኻችሁ የውስጣችሁ ያለው ጭንቀት ያለው ድብርት እንዲወጣ እና ውስጣችሁ relax እንድታደርጉ take care of yourself። በጣም ሴት ልጅ እንክብካቤ ያስፈልጋታል። At the end ራስሽን ካልተንከባከብሽ ለልጅሽም ጉዳት ይሆናል። ስለዚህ ራስሽን ከተንከባከብሽ ልጅሽንም መንከባከብ ትችያለሽ። እና wish you all the best, good luck ከእርግዝናሽ ጋርም good luck ከ baby ሽ ጋርም ጥሩ ህይወት እመኝላችኋለሁ። ማን እንደ እናት።